በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? ዛሬ የማቀርብላችሁ የአካል ክፍሎቻችን በግዕዝና በእንግሊዘኛ ምን እንደሚባሉ ነው። በመጀመሪያ ከራስ እነሳለሁ። ራስ በግዕዝ ርእስ ይባላል። በእንግሊዘኛ head ይባላል። መሀል አናት በግዕዝ ድማህ ይባላል። በእንግሊዘኛ middle hair ይባላል። ጸጉር በግዕዝ ጸጉር ይባላል። አንድም ስዕርት ይባላል። በእንግሊዘኛ hair ይባላል። ጆሮ በግዕዝ እዝን ይባላል። ለሁለቱ ሲሆን አእዛን ይባላል። በእንግሊዘኛ ear ይባላል። በእንግሊዘኛ s ን በመጨመር ears ብሎ ያበዛዋል እንጂ ለአንድና ለሁለት አያስቀምጥልንም። ግንባር በግዕዝ ፍጽም ይባላል። በእንግሊዘኛ forehead ይባላል። ቅንድብ በግዕዝ ቀራንብት ይባላል። በእንግሊዘኛ ደግሞ eyebrow ይባላል። የአይን ሽፋፍት በግዕዝ ቀራንት ይባላል። በእንግሊዘኛ eyelash ይባላል። አይን በግዕዝ ዓይን ይባላል። ለሁለቱ ሲሆን አዕይንት ይባላል። በእንግሊዘኛ eye ይባላል። ሲያበዛው eyes ይለዋል። አፍንጫ በግዕዝ አንፍ ይባላል። ለሁለቱ ሲሆን ደግሞ አእናፍ ይባላል። በእንግሊዘኛ nose ይባላል። ጉንጭ በግዕዝ መላትሕ ይባላል። ለሁለቱ ሲሆን መልታሕት ይባላል። በእንግሊዘኛ cheek ይባላል። አፍ በግዕዝ አፍ ይባላል። በእንግሊዘኛ mouth ይባላል። ከንፈር በግዕዝ ከንፈር ይባላል። ለሁለቱ ሲሆን ከናፍር ይባላል። በእንግሊዘኛ lip ይባላል። ጥርስ በግዕዝ ስን ይባላል። ለብዙ ሲሆን አስናን ይባላል። በእንግሊዘኛ teeth ይባላል። ሲያበዛው tooth ይለዋል። ምላስ በግዕዝ ልሳን ይባላል። በእንግሊዘኛ tongue ይባላል። ጉሮሮ በግዕዝ ጉርዔ ይባላል። በእንግሊዘኛ throat ይባላል። አገጭ በግዕዝ ሕልቅ ይባላል። በእንግሊዘኛ chin ይባላል። ፊት በግዕዝ ገጽ ይባላል። በእንግሊዘኛ face ይባላል። አንገት በግዕዝ ክሳድ ይባላል። በእንግሊዘኛ neck ይባላል። ትከሻ በግዕዝ መትከፍት ይባላል። አንድም ለሁለቱ ሲሆን መታክፍት ይባላል። በእንግሊዘኛ ደግሞ shoulder ይባላል። ጀርባ በግዕዝ ዘባን ይባላል። በእንግሊዘኛ back ይባላል። ጎን በግዕዝ ገቦ ይባላል። ለሁለቱ ሲሆን ገበዋት ይባላል። በእንግሊዘኛ side ይባላል። ወገብ በግዕዝ ሐቁ ይባላል። በእንግሊዘኛ waist ይባላል። እጅ በግዕዝ እድ ይባላል። ለሁለቱ ሲሆን ደግሞ አእዳው ይባላል። በእንግሊዘኛ hand ይባላል። ሲያበዛው hands ይለዋል። ክንድ በግዕዝ መዛርዕ ይባላል። ለሁለቱ ሲሆን ደግሞ መዝራዕት ይባላል። በእንግሊዘኛ arm ይባላል። እጣት በግዕዝ አጻብዕት ይባላል። በእንግሊዘኛ finger ይባላል። ሲያበዛው fingers ይለዋል። ጥፍር በግዕዝ ጽፍር ይባላል። ጽፍር ይባላል። በእንግሊዘኛ nail ይባላል። የእጅ ጥፍር ሲባል ደግሞ አጽፋረ እድ ይባላል። ለሁለቱ አጽፋረ አእዳው ይባላል። በእንግሊዘኛ ደግሞ finger nail ይባላል። መዳፍ በግዕዝ እራኅ ይባላል። በእንግሊዘኛ palm ይባላል። ሌላ ደረት በግዕዝ እንግድዓ ይባላል። በእንግሊዘኛ chest ይባላል። ጡት በግዕዝ ጥብ ይባላል። ለሁለቱ ሲሆን አጥባይት ይባላል። በእንግሊዘኛ breast ይባላል። ሆድ በግዕዝ ከርስ ይባላል። በእንግሊዘኛ stomach ይባላል። እምብርት በግዕዝ ሕንብርት ይባላል። በእንግሊዘኛ navel ይባላል። የሆድ ውስጥ ዕቃ በአጠቃላይ በግዕዝ ንዋየ ውስጥ ይባላል። በእንግሊዘኛ internal organ ይባላል። ልብ በግዕዝ ልብ ይባላል። በእንግሊዘኛ heart ይባላል። ጉበት በግዕዝ ሆዳብ ይባላል። በእንግሊዘኛ liver ይባላል። አንጀት በግዕዝ አማዑት ይባላል። በእንግሊዘኛ intestine ይባላል። ሳምባ በግዕዝ ፔስካ ይባላል። በእንግሊዘኛ lung ይባላል። ሌላ ኩላሊት በግዕዝ ኩልኤ ይባላል። ለሁለቱ ሲሆን ደግሞ ኩለያት ይባላል። በእንግሊዘኛ kidney ይባላል። ማህፀን በግዕዝ ማህፀን ይባላል። በእንግሊዘኛ uterus ይባላል። ጭን በግዕዝ ቁይጽ ይባላል። በእንግሊዘኛ thigh ይባላል። ጉልበት በግዕዝ ብርክ ይባላል። ለሁለቱ ሲሆን አብራክ ይባላል። በእንግሊዘኛ knee ይባላል። እግር በግዕዝ እግር ይባላል። ለሁለቱ ሲሆን አእጋር ይባላል። በእንግሊዘኛ ደግሞ leg ይባላል። ለሁለቱ ሲሆን legs ይለዋል። ሌላ ተረከዝ በግዕዝ ሰኮና ይባላል። በእንግሊዘኛ heel ይባላል። የእግር ጥፍር በግዕዝ አጽፋረ እግር ይባላል። ለሁለቱ ሲሆን አጽፋረ አእጋር ይባላል። በእንግሊዘኛ ደግሞ toe ይባላል። ሌላ የሰውነት ክፍሎቻችን በአጠቃላይ በግዕዝ ሕዋስ ይባላሉ። በእንግሊዘኛ ደግሞ body ይባላሉ። እንግዲህ የእግዚአብሔር ቤተሰቦች፣ ከዚህ የምንረዳው የግዕዝ ቋንቋ ራሱን ችሎ መቆም የሚችል ጠንካራ ቋንቋ መሆኑ ነው። በአካል ክፍሎቻችን እንኳን አንዱና ሁለቱን ለይቶ አስቀምጦልናል። በእንግሊዘኛው ግን s ን በማብዛት ነው እንጂ በአንድና በሁለት ለይቶ አላስቀመጠልንም። የግዕዝ ቋንቋ የኢትዮጵያ የመጀመሪያ ቋንቋና የቀደምት አባቶቻችን የኢትዮጵያ ሚስጥራትና ለኢትዮጵያ ትልቅ እድገት የሚያስገኙ መጽሐፎችን በግዕዝ ቋንቋ ጽፈው ይገኛሉ። ስለዚህ ማንኛውም ልጆችና ወጣቶች አብነት ትምህርት በመማር ይህን መጽሐፍ እየተረጎሙ ለኢትዮጵያ ስራ መስራት ይገባል ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።